ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። በኦሮሞ ሕዝብ ዘንድ የምስጋና የእርቅና የአንድነት ተምሳሌት የሆነው የኢሬቻ በዓል በቢሾፍቱ ከተማ ሆራ አርሰዲ በድምቀት ተከበረ። የበዓሉን ስርዓት የሚያውቁት የኦሮሞ ተወላጆች ኢሬቻ ለሴቶችና ሕፃናት ቅድሚያ የሚሰጥ ፍትሐዊ ስርዓት ነው ብለዋል። ደረጀ ይልማ ዝርዝሩን ይዟል፣ እንደሚከተለው ያቀርበዋል።
ከኦሮሞ የገዳ አስተዳደራዊ ስርዓት ምሰሶች መካከል እንዳንዱ የሚቆጠረው የኢሬቻ በዓል ከመላ ሀገሪቱ በመጡ እንግዶች አጀብ ደምቆ በቢሾፍቱ ሆራ አርሰዲ ተከብሮ ውሏል። በቢሾፍቱ ሆራ አርሰዲ በዓሉን ያከበሩ ታዳሚዎች ስለ ኢሬቻ በዓል በጎ ትውፊቶች ነግረውናል።
የኢሬቻ አከባበር፣ ኢሬቻ በተለይ የዘንድሮ ኢሬቻው እኔ በጣም ደስ የሚለኝ ነገር፣ እኔ ተከታታይ ብዙ አመትም ስለምሳተፍ የዘንድሮ ለየት የሚያደርገው ነገር ማለት ነው ሰላማዊ፣ ማንም ከማንም ጋር ሳይጋጭ፣ ድንገት እንኳን ከኪሱ እኮ ወርቆ የሚጠፋ ሞባይል ሳይኖር፣ ግጭት ግፊት ሳይኖር የዘንድሮ ኢሬቻ በጣም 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 ደስ የሚያስብልኝ ነገር ማለት ነው ፍቅር ነው፣ ህዝባዊ አንድነት ነው። በብሔር ሰውን ሳይለይ፣ በሃይማኖት ሳይለይ አባገዳውም የሃይማኖት አባቶችም ቄሮች፣ ቀሬዎች እንደዛውም እዚህ አካባቢ ላይ አሁን የተገኙ ህዝቦች ማለት ነው ብሔር ብሔረሰቦችም ተጨምሮ ካሁን የውጭ ዜጋዎችም እኮ እዚህ ውስጥ እናያቸዋለን። በአንድነት የህዝባዊ አንድነት ከዚህ በፊት እኮ ኢሬቻውን አንዳንዶቹ ማለት ነው ፖለቲካ ሊያደርጉ የሚሞክሩትም ፖለቲካ እንዳልሆነ፣ ሃይማኖት ሊያደርጉ የሚሞክሩትም ሃይማኖትም እንዳልሆነ ፍቅር ነው፣ ህዝባዊ አንድነት ነው። የዘንድሮ ኢሬቻ በጣም ደስ የሚያስብል ነገር ነው። አሪፍ ነው ይላለው።
እንዲያም ሆኖ ስለ ኢሬቻ በዓል ምንነትና እንዴትነት የተዛባ አመለካከት ያላቸው አንዳንድ ሰዎች የተሳሳተ እሳቤዎቻቸውን ያርሙ ዘንድ የተጠየቁበት ሁነት አለ።
ኢሬቻ በስነ ስርዓት እግዚአብሔር የእግዚአብሔር ፍጡር በየአመቱ እንኳን አደረስክ እንኳን አሳለፍክ። ክረምት አሁን ጭቃ ነው። የተለያየ በዝናብ የተለያየ ሐይቆች ይሞላሉ። በዚህ ምክንያት ሰው አይገናኝም። ያ ነገር ደርቆ አበባ ያወጣ ደርቆ ወደ በጋ እንኳን በሰላም አሳለፍክ እንኳን በሰላም ሃይማኖት ወደ ሃይማኖት ቀይሮ የሚያዩ ሰው በጣም ተሳስቷል። ሃይማኖት አይደለም ይሄ ባህል ነው። የኦሮሞ ባህል ዋና spinal cord ሆኖ የሚታይ ነገር ነው። ለኦሮሞ ብቻም አይደለም ለኢትዮጵያ ሁሉ የሚያስፈልግ ነው። ለምን አሁን ኢትዮጵያ ውስጥ ያለው ሃይማኖት የሚሆን ባህል የሚሆን የጋራ ነው። እኛ ሁለት ቤት የለንም፣ አንድ ቤት ነው ያለን። እሷ ማናት? ኢትዮጵያ ናት። ሁሉም እዛ ስር ስላለን የጋራ ባህል ነው እንጂ ሃይማኖት አይደለም።
ወዲህ ደግሞ ሀደ ስንቄዎች የኢሬቻ በዓል ወይም ስርዓት ለሴቶችና ሕጻናት ቅድሚያ የሚሰጥ የፍትሐዊነት ተምሳሌት መሆኑን አስረድተዋል።
ሀደ ሲንቄ በዚህ እቺን ይዤ ከወጣ የተጣሉንም ይገለግላሉ። የሀደ ሲንቄ ሽጉጥ ነች እቺ። ሀደ ሲንቄ ሽጉጥ ነች። ጥላቻም ከወጣም ይቆማል። ለምን ለሁሉም ነገር ለዝናብ፣ ለሰላም፣ ለሁሉም ትሆናለች። ሀደ ሲንቄ ማለት ሰላም ማለት እቺ ነች።
ኢሬቻ የምስጋና የእርቅና የአንድነት መገለጫ ስርዓት ሆኖ ይቀጥላል።
በተያያዘም የሆራ ፊንፊኔና ሆራ አርሰዲ ኢሬቻ በዓል ኢትዮጵያዊ አንድነትና መከባበር በታየበት መልኩ በድምቀት ተከብሮ መጠናቀቁን የኦሮሚያ ክልል ኮሚኒኬሽን ገለጸ። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት መግለጫ የኦሮሞ ገዳ ስርዓት አንድ አካልና መገለጫ የሆነው የኢሬቻ በዓል እሴቱን በጠበቀ መልኩ በድምቀት ተከብሮ መጠናቀቁን ገልጸዋል። በዓሉም ኢትዮጵያዊ አንድነት የታየበት መሆኑን ተናግረዋል። የኢሬቻ በዓል በሆራ ፊንፊኔና በሆራ አርሰዲ በሰላም ተከብሮ እንዲጠናቀቅ የአዲስ አበባ የሸገርና የቢሾፍቱ ከተማ ነዋሪዎች ላደረጉት የላቀ መስተንግዶ ምስጋና አቅርበዋል። እንዲሁም የጸጥታ አካላት በዓሉ በሰላም እንዲከበር በቅንጅት ላከናወኑት ተግባር አመስግነዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከኢሬቻ በዓል ወጣ ወዳሉ ዜናዎች እናልፋለን።
በቆላማ እንዲሁም በደቡባዊና ደቡብ ምስራቅ ኢትዮጵያ አካባቢዎች በቀጣዮቹ ጥቂት ወራት ከፍተኛ ድርቅ ሊከሰት እንደሚችል የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። ላኒና የተሰኘው የአየር ንብረት ለውጥ በተጠቀሱት አካባቢዎች ከጥቅምት እስከ ታህሳስ ከመደበኛው ያነሰ ዝናብ ስለሚጥል እንደሆነ ቢሮ ገልጠዋል። ድርቁ በ223 ወረዳዎች 19 ሚሊዮን ሕዝብ ለአደጋው እንደሚያጋልጥ የጠቀሰው ቢሮ ድርቁ ጉዳት እንዳያስከትል አስቀድሞ ለመከላከል 550 ሚሊዮን ዶላር በአስቸኳይ ያስፈልጋል ብሏል። ለጋሾች ድርቁን ለመከላከል ገንዘብ በአስቸኳይ እንዲለግሱና ረድኤት ድርጅቶች በድርቁ ተጋላጭ በሚሆኑ አካባቢዎች አስቀድመው የምግብ እርዳታ እንዲያከማቹም ተጠይቋል። ከ2013 እስከ 2015 ዓ.ም በተመሳሳይ የአየር ንብረት ለውጥ ሳቢያ በአፍሪካ ቀንድ ቀጠና ታይቶ የማይታወቅ ድርቅ እንደተከሰተም አይዘነጋም። ሀገሮች ራሳቸውን ለመገንባት ከአጫጭር ፕሮጀክቶች ይልቅ በፕሮግራሞች ላይ ትኩረት ማድረግ ይገባቸዋል ሲሉ የግብርና ባለሙያውና ተመራማሪ ፕሮፌሰር ጋቢሳ እጀታ ተናገሩ። ከሰሞኑ የአዲስ አበባ ዩኒቨርሲቲ ከአሜሪካ ኤምባሲ ጋር በመተባበር የአሜሪካ መንግስት Pint Four በተሰኘው ፕሮግራም አማካኝነት ለኢትዮጵያ ያደረጋቸውን ድጋፎች መነሻ በማድረግ የመጀመሪያ የሆነውን ፕሬዝዳንታዊ ሴሚናር አካሂደዋል። በውይይቱ የግልና የመንግስት ጥምረት በሚገባ ያልተሰራበት መሆኑን የተናገሩት በግብርናው ዘርፍ የላቀ አስተዋጽኦ በማድረግ የዓለም አቀፍ ሽልማት ባለቤት የሆኑ ተመራማሪው ፕሮፌሰር ጋቢሳ እጀታ ናቸው። ተመራማሪው ጥምረቱ ለግብርናው ዘርፍ ማደግና ለተቋም መገንባት ትልቅ ሚና ይጫወታል ብለዋል። በመሆኑም በግብርናው ዘርፍ ሀገሮች ከፕሮጀክት ይልቅ በፕሮግራሞች ላይ ትኩረት በማድረግ የግብርናውን ዘርፍ ለማስቀጠልና ሀገራዊ እድገት ለማምጣት መስራት ይጠበቅባቸዋል በማለት አስገንዝበዋል። በርካታ መንግስታዊ ያልሆኑ ድርጅቶች ለተወሰኑ ዓመታት ፕሮጀክቶችን ይዘው ሊመጡ ይችላሉ። ነገር ግን ምንም አይነት ፍላጎትና መልካም ምኞት ቢኖራቸው የውጭዎቹ ሀገርን የሚገነቡት ዜጎች ናቸው ብለዋል። የሀገሬው ሕዝብ በመንግስት ጥልቅ እሳቤና የእድገት እቅድ መሰረት እድገት ያመጣልም ብለዋል። የበርካታ ሽልማቶች ባለቤት የሆኑት ገቢሳ በአዲስ አበባ ዩኒቨርሲቲ በተዘጋጀ የመጀመሪያው ፕሬዝዳንታዊ ሴሚናር ተገኝተው ልምዳቸውን ሲያካፍሉ ከአፍሪካ መንግስትና ዩኒቨርሲቲዎች ጋር በመስራት በትምህርቱ ስርዓት በፈጠራ የታገዘ ስራ በማከናወን ለማህበረሰቡ የሚጠቅሙ ኢንቨስትመንቶችን ማከናወን ይቻላል ሲሉ መናገራቸውን የዘገበው ሪፖርተር ነው። ድርቅን የሚቋቋም ማሽላ በምርምር ያገኙት ፕሮፌሰር ገቢሳም በቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ የብሔራዊ ጀግና ሽልማት እንደ አውሮፓውያን አቆጣጠር በ2009 ዓ.ም የዓለም የምግብ ድርጅት እንደ አውሮፓውያን አቆጣጠር በ2023 ደግሞ ከአሜሪካ ፕሬዚዳንት ጆ ባይደን የሀገሪቱ ብሔራዊ የሳይንስ ሜዳይ መሸለማቸው የሚታወስ ነው። የኢትዮ ጅቡቲ ባቡር የኤሌክትሪክ ኃይል ተሸካሚ መስመር ተዘርፎ ችግር ቢገጥመውም ከጅቡቲ ኃይል በመውሰድ የትራንስፖርት እንቅስቃሴ ማስቀጠሉን የኢትዮ ጅቡቲ ምድር ባቡር አስታወቀ። ከቆቃ ሁርሶ የተዘረጋው 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር በአፋር ክልል አዋሽ ፈንታሌ ወረዳ አዋሽ አካባቢ የኃይል ተሸካሚ ምሰሶ ተሰርቆ አገልግሎት በመቋረጡ በዚህም ከጅቡቲ ኃይል ተወስዶ የባቡር አገልግሎቱ እንዳይቋረጥ መደረጉ ተገልጿል። የኢትዮ ጅቡቲ ምድር ባቡር Chief Technical Officer አቶ ዳንኤል ኃይለ ሚካኤል ለሪፖርተር እንደገለጹት 230 ኪሎ ቮልት ጥምር ኃይል አስተላላፊ መስመሮች በተደጋጋሚ እንደሚዘረፉ በመናገር በተለይ ከባቡር መስመር ጋር የሚገናኘው የአይሻ መስመር ኃይል ተሸካሚ ምሰሶ መውደቁን ገልጸው ብልሽቱን ለማስተካከል ለአንድ ቀን ሙከራ መደረጉን ተናግረዋል። የአይሻ አካባቢ ለጅቡቲ ቅርብ በመሆኑ መስመሩን ከጅቡቲ ጋር በማገናኘት ኃይል እንዲያገኝ መደረጉን አስረድተው የባቡሩ መስመር ወዲያው አገልግሎት መስጠት መጀመሩን ገልጸዋል። የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ አቶ ታከለ ኡማም ከአይሻ እስከ አሊሳቤ ባለው የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማት ላይ ባጋጠመ ጉዳት ኃይል ተቋርጦ እንደነበር፣ ፈጣን የሆነው የሁለቱ ሀገሮች ትብብር ለባቡር መስመራችን ኃይል እንድናገኝ ያስችላል፣ ይህም በቀጠናው ያለን ጠንካራ ትብብር የሚያመለክት ነው ሲሉ በማህበራዊ ትስስር ገጻቸው ማስታወቃቸው አይዘነጋም። ወደ ሌሎች ጉዳዮች ስንሻገር በሳውዲ አረቢያ በችግር ውስጥ የነበሩ 817 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። ከተመለሱት መካከል 14ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተገልጿል። ለተመላሽ ዜጋዎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የማቀላቀል ስራ እየተሰራ ይገኛል።
ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ83 ሺህ በላይ ኢትዮጵያውያን ተመልሰዋል። በአማራ ክልል የፖሊዮ በሽታ መከላከያ ክትባት ከመስከረም 27 እስከ 30 ቀን 2017 ዓ.ም በዘመቻ መልክ እንደሚሰጥ የክልሉ ሕብረተሰብ ጤና ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዲሬክተር አቶ በላይ በዛብህ እንዳስታወቁት ክትባቱ የሚሰጠው እድሜያቸው ከ5 ዓመት በታች ለሆኑ ሁሉም ሕጻናት ነው። ፖሊዮ ወይም የልጅነት ልምሻ በሽታ በተበከለ ምግብና ውሃ አማካኝነት የሚመጣ ተላላፊ በሽታ እንደሆነ ጠቅሰው በሽታው ዘላቂ ለሆነ የአካል ጉዳትና አልፎም ለሞት የሚዳርግ እንደሆነ ገልጸዋል። ክትባቱ በክልሉ በሁሉም አካባቢዎች እንደሚሰጥ የገለጹት ዋና ዲሬክተሩ ክትባቱን ከ4 ሚሊዮን ለሚበልጡ ሕጻናት ለመስጠት መታቀዱንና ሕብረተሰቡ ከወዲሁ ተዘጋጅቶ መጠበቅ እንዳለበት አስገንዝበዋል። ክትባቱ ቤት ለቤት፣ በትምህርት ቤቶችና በመጠለያ ጣቢያዎች እንደሚሰጥ ጠቅሰው ለዘመቻው ውጤታማነት ወላጆች፣ የሃይማኖት አባቶችና የሀገር ሽማግሌዎች ለሕዝቡ ግንዛቤ በመፍጠር ሚናቸውን እንዲወጡ መጠየቃቸውን ኢዜአ ዘግቧል። ክትባቱ ከዚህ ቀደም መደበኛ ክትባት ለወሰዱም ሆነ ላልወሰዱ ሕጻናት የሚሰጥ መሆኑንና ክትባቱን ለሚሰጡ ባለሙያዎችና አስተባባሪዎች ተገቢ ስልጠናና ስምሪት መሰጠቱን ዋና ዲሬክተሩ አስታውቋል። ይህ በእንዲህ እንዳለም በጋምቤላ ክልል ከነገ ጀምሮ ከ167 ሺህ ለሚበልጡ ህጻናት የልጅነት ልምሻ በሽታ መከላከያ ክትባት በዘመቻ መልክ ለመስጠት ዝግጅት መደረጉን የክልሉ ጤና ቢሮ አስታወቀ። የቢሮው ኃላፊ ዶክተር አቤል አሰፋ የክትባቱ ዘመቻ አስመልክተው በሰጡት መግለጫ ክትባቱ ከነገ መስከረም 27 ቀን 2017 ዓ.ም ጀምሮ ጋምቤላ ከተማን ጨምሮ በክልሉ በሚገኙ 14 ወረዳዎችና በ7 የስደተኞች መጠለያ ጣቢያዎች ቤት ለቤት ይሰጣል ብለዋል። ለ14 ተከታታይ ቀናት በሚሰጠው በዚሁ ዘመቻ እድሜያቸው ከ5 ዓመት በታች ለሚገኙ 167,370 ህጻናት ክትባቱ እንደሚሰጥም ተናግረዋል። በክትባቱ ዘመቻ ከ500 የሚበልጡ የጤና ባለሙያዎች እንደሚሰማሩም ዶክተር አቤል ተናግረዋል። በክልሉ ለሚካሄደው የክትባት ዘመቻ ስኬታማነት ወላጆች፣ መላው ህብረተሰብ፣ በየደረጃው የሚገኙ የአመራር አካላትና አጋር ድርጅቶች ትብብራቸውን እንዲያጠናክሩም ጥሪ አቅርበዋል። የውጭ ዜና። ኔታንያሁ የኢማኑኤል ማክሮን የጦር መሳሪያ ማዕቀብ ጥሪ አሳፋሪ ነው አሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እስራኤል በጋዛ ጦርነት የምትጠቀመው የጦር መሳሪያ አቅርቦት እንዲቆም ያቀረቡትን ጥሪ አጣጥለውታል። ፕሬዚዳንት ማክሮን ከፈረንሳይ ኢንተር ሬዲዮ ጋር ባደረጉት ቆይታ ወደ ፖለቲካዊ መፍትሄ የመመለስ ጉዳይን ቅድሚያ የምንሰጠው ነው፣ ለጋዛ ጦርነት የሚደረግ የመሳሪያ አቅርቦት መቆም አለበት ሲሉ መናገራቸውን ቢቢሲ ዘግበዋል። ፕሬዚዳንቱ በፓሪስ በተካሄደ ስብሰባ ላይ የተኩስ አቁም ጥሪዎች ቢደረጉም የጋዛው ጦርነት መቀጠል እንዳሳሰባቸውም ተናግረዋል። አክለውም የእስራኤልን የእግረኛ ጦር ወደ ሊባኖስ የማስገባት ውሳኔን ተችተዋል። ኔታንያሁ አሳፋሪ ናቸው ሲሉ ለማክሮንና በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ጥሪ ላቀረቡት ምዕራባውያን መሪዎች ምላሽ ሰጥተዋል። በጽህፈት ቤታቸው በተለቀቀው የቪዲዮ መልእክት እስራኤል ብትደግፍም ባትደግፍም ማሸነፏ አይቀርም ያሉት ኔታንያሁ የመሳሪያ ማዕቀቡን ጥሪ አሳፋሪ እንደሆነም ገልጸዋል። ማክሮን ፈረንሳይ ለእስራኤል የጦር መሳሪያ እያቀረበች አለመሆኑን በመናገር ማክሮን እየተሰማን አይመስለንም፣ ስህተት ይመስለኛል፣ ጦርነቱ ወደ ጥላቻ እያመራ ነው ብለዋል። የኔታንያሁ ጽህፈት ቤት ከእስራኤል ጎን ያልቆመ ማንኛውም ሀገር ኢራንና አጋሮቿን እየደገፈ ነው የሚል ምላሽ ሰጥተዋል። ማክሮን በ19ኛው የፈረንሳይ ተናጋሪዎች ወይም ፍራንኮፎን ሀገራት ስብሰባ ላይ አሜሪካና ፈረንሳይ በሊባኖስ ተኩስ አቁም እንዲደረግ ጥሪ ቢያቀርቡም ኔታንያሁ ስህተት ተሰርቷል፣ ለእግረኛ ጦር ዘመቻ ኃላፊነቱን ይወስዳሉ ብለዋል። ዩክሬን የሩሲያን የጦር አውሮፕላን መታ መጣሏን አስታወቀች። ቦምብ ጣይ አውሮፕላን በዶኔስክ ግዛት ኮስቲያንቲቪካ ከተማ ነው ተመቶ የወደቀው። የዩክሬኑ መገናኛ ብዙሃን ሱስፒሊን አውሮፕላኑ ተመቶ ሲወድቅ ያረፈበትን መኖሪያ ቤት በእሳት ማያያዙ ዘግቧል። የአውሮፕላኑ ቁርጥራጮች የሚያሳዩ ምስሎችም ለቀዋል። ሩሲያ በበኩሏ በምስራቃዊ ዩክሬን ዶኔስክ ግዛት ተጨማሪ መንደር መቆጣጠሯን ገልጻለች። የሀገሪቱ መከላከያ ሚኒስቴር ዝሄላን ድሬሂ የተባለችው መንደር በሞስኮ እጅ መግባቷን ይፋ ማድረጉን አሶሺየትድ ፕሬስ ዘግቧል። ሩሲያ ከ4 ቀናት በፊት ከዝሄላን ድሩሄ በ33 ኪሎ ሜትር ርቀት የምትገኘውን ቩሄልዳር ከተማ ከ2 ዓመት ብርቱ ጦርነት በኋላ መቆጣጠሯ የሚታወስ ነው። የቩሄልዳር ከተማ በሩሲያ መያዝ ኪየቭ የመከላከል አቅሟ እጅጉን እየተዳከመ መምጣቱን እንደሚያሳይም ተዘግበዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አስተላለፍ የነበረው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር። ሰላም።